ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? የዚህ ቻናል ተከታታዮች በሙሉ ሰላማችሁ ብዝት ይበል። እዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ምርጥ ቫይታሚን እና የወይራ ዘይት የ castor oil በጣም ቆንጆ፣ በጣም ምርጥ ለፀጉራችሁ ብዛት ማለት ነው። ከአሁን በፊት ሰርቼ ነበር። እንግዲህ ቀጣይ ክፍል ነው ማለት ነው ይሄ ማለት ነው። ከአሁን በፊት የወይራ ዘይት እና የ almond እንዲሁም vitamin E በማድረግ ያዘጋጀሁት ቅባት ነበር ማለት ነው። ይሄኛው የእሬት ቅባት፣ የ almond ቅባት እና የወይራ ዘይት እንዲሁም የኮኮነት ቅባትን ማድረግ ትችላላችሁ ማለት ነው። እኔ ግን ይህን ሶስቱን ነገሮች ብቻ በመጠቀም ማለት ነው በውስጡ ሁለት ወይም አንድ ቫይታሚን በማድረግ ፀጉራችሁ በጣም ስስ ለሆነባችሁ በጣም አስፈላጊ ነው ማለት ነው። የሰውነታችን skin በጣም treat ስለሚፈልግ፣ ቫይታሚን ስለሚፈልግ እንደዚህ አይነት ነገሮችን ስንጠቀም በጣም አሪፍ ተጠቃሚ እንሆናለን ማለት ነው። እንዲሁም ፀጉር ዋናው ብዛት እንዲኖረው ነው ማለት ነው። እርዝመት ምናምን ብቻ አይደለም። ፀጉራችንን ራሳችን አንዳንድ ጊዜ እንጎዳዋለን ማለት ነው። የአያያዝ ጉዳይ እና ፀጉራችንን ብዙ ጊዜ የመሰባበር፣ የመነቃቀል ምናምን የሚያጋጥመው ራሳችን በደንብ ሳንይዘው ስንቀር ነው ማለት ነው። ለምሳሌ ቅባት ተቀብተን ወዲያው ማበጠር ወይስ ከመታጠባችን በፊት ማበጠር አለብን ወይስ ከታጠብን በኋላ እርጥቡን ወይስ ከዛ ቆይቶ ምናምን የሚለው ነገር ማለት ነው። እንዲሁም ሌላው ቅባት የምንቀባቸውን ሰዓታቶች ማለት በእርጥቡ ብንቀባ በጣም more more ፀጉራችን አሪፍ ነው ማለት ነው። ብዙ ጊዜ ያው ሁሉም ሰው ሳይሆን አንዳንድ ሰዎች ያው ፀጉራቸው ከደረቀ በኋላ የፈለጉትን ቅባቶች የሚቀቡት ማለት ነው። ደረቅ ካደረጉ መጀመሪያ ታጥበው ካበጠሩ በኋላ ከደረቀ በኋላ ቅባት የሚቀቡ ሰዎች አሉ ማለት ነው። ከዛ በፊት በእርጥቡ ብንቀባው በጣም አሪፍ ነው ማለት ነው። ከአሁን በፊትም እንዳደረግኩትኝ ያው እያደረግኩኝ ያለሁት ማለት ነው። እዚጋ የምታዩት ታጥቤ ጨርሼ መጀመሪያ ከስር ከስር ቫይታሚን የተዘጋጀ ቅባት አለ፣ ቫይታሚን በውስጡ ያለ ማለት ነው። ከዛ በደንብ በደንብ ትቀቡታላችሁ ማለት ነው። እና ለተወሰነ ደቂቃ ካቆያችሁት በኋላ ማበጠር። በእርግጥ የ curly የሆነ ፀጉር ውሃ እንደዚህ ታጥባችሁት ውሃ እያደረጋችሁበት ስታበጥሩ more በጣም ይበጠራል ማለት ነው። ግን በጣም ለመነቃቀል እንትን እድሉን እየሰጠነው ነው ማለት ነው። በዛ ሰዓት ስናበጥር ልክ ውሃ ላይ ያለ ፀጉራችን ማበጠር አንደኛ ፀጉራችን ይጎዳል ማለት ነው። ልክ ጭንቅላታችሁ ላይ ውሃ እያፈሰሳችሁ እናንተ ከዛ ማበጠር ሲሆን ፀጉራችን የመነቃቀል እድሉ ከፍተኛ ነው የሚሆነው ማለት ነው። ስለዚህ እዚህ ላይም ጥንቃቄ ማድረግ ይኖርብናል ማለት ነው። በስነ ስርዓት ፀጉራችንን እንትን ካልነው ብዛት ምናምን አይቀንስም ማለት ነው። ለምሳሌ ፀጉራችሁ በጣም ብዙ ከሆኑ እናንተ በስነ ስርዓት እንትን የማትሉት ከሆነ የፀጉራችሁ ብዛት ቶሎ የመቀነስ እንትን ያጋጥመዋል ማለት ነው። እና በተቻለን አቅም ያው ስንንከባከበው አሪፍ ነው ማለት ነው። Just ቅባቶች ምናምን ብቻ አይደሉም ፀጉር እንትን የሚሉት የሚሰባብሩት እንትን የሚሉት ማለት ነው። የአያያዝ ጉዳይም ነው ማለት ነው። እና ሌላው ያው ቫይታሚኖች ምናምን የፀጉር ክሬሞች ምናምን መጠቀም ነው ማለት ነው። ይህን ይመስላል እንግዲህ ስለነበረን ቆይታ እናመሰግናለን። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ።